አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤተሰብ እንሆን። ውድና የተከበራችሁ ውድ ተመልካቾቼ ባላችሁበት ሰላማችሁ ይብዛልኝ። የአላህ ሰላም እዝነት አይለያችሁ። ሀገራችንም ሰላም ይሁንልን፣ እኛም ሰላም ያድርገን። አላህ ሱብሃነሁ ወተዓላ ኸይር ነገሮችን ያብዛልን፣ ከመጥፎ ነገር አላህ ይጠብቀን። እንዲሁ አወጣጣችን አገባባችን ያሳምርልን። ውዶቼ በአሁኑ ሰዓት ይሄን ላድርገው ይሄን ላድርገው የምንልበት ሰዓት አይደለም። እስከ ዛሬ አሁን ቦታ ገዝተን ቤት ሰርተን ሊሾ አድርገን ቀለሙን ጨርሰን ኮርኒሱ እንደዛ ነበረ፣ ብዙ ነገር ነበር። በአሁኑ ሰዓት ግን ደግሞ ወገኖች አገር ሰላምነትን ያጣንበት እንደወጣን በስደት ሀገር ብዙ ነገሮችን እኛ እየመረረን እየዋጥነው ነው ያለ ነው እና ግን ሀገራችንም ሰላም እንዲሆንልን አላህ ሱብሃነሁ ወተዓላ ኸይሩን ነገሮች እንዲያበዛልን ውዶቼ ዱዓ እናድርግ። ዱዓችንን ለሀገራችን ሁለዚህም በዱዓ በዱዓ እንበርታላችሁ ውዶቼ። አገር ሰላም ካልሆነ የኛ ሰላም መሆን አንችልም። የምንችለው አገር ሰላም ሲሆን ስለሆነ ማለት ነው። እና ውዶቼ ሁላችንም ደግሞ አላህ ሱብሃነሁ ወተዓላ ኸይሩን ነገር ያብዛልን፣ ክፉ ነገር ያርቅልን። የሞቱትንም አላህ ሱብሃነሁ ወተዓላ ጀነተ ፊርደውስን አላህ ይወፍቃቸው። ደግሞ ላለውም ደግሞ አላህ ስበቡን ያብዛለት። እዛ ዛሬ አሁን እስኪ አሁን በሁሉም ጁንታው እንደዛ ባረገበት ሰዓት ሁሉም ተረባርቦ ያለውን እያካፈለ ነበር። በአሁኑ ሰዓት እስኪ ወለጋ ላሉት ወገኖቻችን፣ አማራ ክልል ላሉ ወገኖቻችን እስኪ ማን ነው እስኪ አንዱ አንዱ አካፍሎ ይሆን እርዳታ ማን ነው? አሁን በዛ ሰዓት እናውቃለን ብዙ የተረዱ አሉ። እነ የተንቢ ራሱ እነ ወሎቱ ብዙ ወንድሞቻችን ወላሂ ብዙ ነገሮችን ጥሩ ስራ ሰርተው ነበረ። በአሁኑ ሰዓት ግን ማንም ለማንም መርዳት አልቻለም። ቢበርዳቸው ልብስ መግዛት አልቻልንም። ቢርባቸው መብላት ያለችን አካፍለን መስጠት አልቻልንም። ከባድ ነው ወገኖች። ግን አላህ ሱብሃነሁ ወተዓላ ኸይሩን ነገር ውስጥ ያብዛልን። ታሉበት ጨለማ፣ ታሉበት ጭንቅ፣ ታሉበት ውሲባ ያ ረቢ አላህ እንደ ኸይሩን ነገር ውስጥ ያወርድልን። በአሁኑ ሰዓት እኔ እንጃ ስለ ሀገራችን ያለው ችግር በጣም ከባድ ነው። አረ የህዝብ መንግስት ደግሞ ብሎ ብሎ የአማራን ወታደሮች ፋኖን ያረጉትን መስቀል ምን እንዲሆነውልኝ የሚል መንግስት ብሎ ብሎ መጣልን። ትላንትና ይሄ የአማራ ክልል የሚያስተላልፍ ዜና አለ። አንድ ልጅ በጣም ነው የምከታተለው እሱ ልጅ ይሄ ማን ነው ስሙ? አሁን አልያዛቸው ያለውም ማለት ነው። እሱን እሱ አንገት ላይ ያለው መስቀል ምን እንዲሆነ እንዲታወል ይፈልጋለሁ ብሎ አብይ አለ እያሉት ሲሉት ብሎ ሲያስተላልፍ ሰምቼ ወላሂ በጣም ያጅባል። ቤንጦች እኮ መስቀል የላቸውም። ቤንጦቹ ማለት ነው። እዛ ጎረቤቴ ናቸው አውቃቸዋለሁ። አንገታቸው ላይ መስቀል አያውቁም። ቤተ ክርስቲያናቸው ብቻ እንጂ ያለው አንገታቸው ላይ አንድ ነገር የላቸውም ቤንጦች ማለት ነው። እሱም አሁን ቤንጤ ስለሆነ አዲያ ብሎ ብሎ ደግሞ በሃይማኖት ይግባ እንዲህ በአላህ የኛ እኮ የሰው ልጅ እኮ ሃይማኖት መለያው ነው። ክርስቲያን መስቀል በማድረጉ ክርስቲያንነቱ ይታወቃል። ሙስሊሙም በሻርቦ ያስታውቃል። አለቀ። ኧረ ወዴት እየሄድን ነው? ወላሂ እንደዛ አባቅቶ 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 ወይት ነው የሚኖረው? እሱም እኮ የሚኖረው እዚችው ዲሃ እናት ሀገራችን ላይ ነው የሚኖረው። ወይትም አባቱ መሄጃ የለው። ደግሞ ብሎ ብሎ መስቀሉን እውልኝ ይባላል በአላህ እና ሊላሂ ራጂዑን። አገራችን ወላሂ ወዴት እየሄደች ነው? አገራችን ወዴት እየሄደች ነው? አላህ አላህ ይስጥር ሁሉን ነገሮችን። ግን ከባድ ነው ወገኖች፣ የምናየው ነገር እየከበደ ነው የመጣው። የምናየው ነገር በጣም የሚያስጠላ ነው፣ በጣም የሚቀፍ ነው። ወላሂ ሰላም ይመጣል ይባላል እንጂ ሰላም እየጠፋ ባንድ እግር እና ወገኖች በጣም ከባድ ሰዓት ላይ ደረስ ነው። ብቻ አላህ እሱ ይዘንልን። በጣም ከባድ ነው ወላሂ ብሎ ብሎ ትላንትና ያስተላልፍ ሰምቼ ወላሂ በጣም ይከብዳል፣ በጣም ያማል። ለምን እነዚህ ልጆች እኮ ያደረጉት አንገታቸው ላይ የሃይማኖታቸው መለያ ነው። ሌላ ምን ሊያደርጉ ያስባል? እና እንዴት ነው ወዴት እየተሄደ ነው ግን?
የመጨረሻችን ነገር ምንድን ነው? ኧረ እኔ እንጃ። በአሁኑ ሰዓት በጣም የከበደበትና የሰው ልጅ ህይወት በጣም የተጠላበት፣ አንዱ በአንዱ እኔ እንጃ እየተወጋጋ ባለበት በጣም ያሳዝናል። ግን አላህ ሁሉ ነገር ከይር ያርግልን። ዱአ እናርግ ወገኖች፣ ባላችሁበት አላህ ይጠብቃችሁ። ያላህ ሰላም እዝነት አይለያችሁ። ሰላማችሁ ብዝት ይበልኝ። ሰላም ለሁላችንም። ሰላም አለይኩም ወረህመቱላሂ ወበረካቱ።